ደስታን፣ ሰላምን፣ ተስፋን ያካፍላል። ዓለምና ሞላዋ በክፉ እንደተያዘች እናውቃለን። የፍጥረት ሁሉ ናፍቆት የእግዚአብሔር ልጆችን መገለጥ ነው የሚጠባበቁት እኮ ሲባል ሄደህ ሰላም ለአንተ ይሁን ስትለው ምንም ላይመስል ይችላል። ለእኛ ነገር አለው። እሺ ሰውየው ላይ ሰውየው ተረብሾ ስለምን ትፈራለህ? እግዚአብሔር ከአንተ ጋር ነው፣ አይዞ ልጸልይልህ ብለው እኮ ያላመነው አይዞ እግዚአብሔር ይረዳሃል ስትለው እሱ ጋር መልእክት አለሽ ሰውየው ጋር ማለት አትጠብቁ። ሰውየው የሆነ ነገር ሲሆን የሆነ ነገሩ እንኳን ሲል no, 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 no። እኛና ሰውየው መካከል ልዩነት አለሽ። እኛ ያለንበት ቦታ አለ፣ እሱ ያለበት ቦታ አለ። እንዲሁ ሄደን ነካ አድርገህ ነው ቀንህ የተከናወነ ይሁን፣ አይዞህ እግዚአብሔር ይረዳሃል፣ ክፉ ነገር ይወገድ ከአንተ ብለህ በጌታ በኢየሱስ ስም ጸልየለት። ሰውየው እሺ ከተለየው በኋላ የሰውየው አካሄድ ይለያል። የሆነ ነገር ቀለል አለኝ፣ የሆነ ነገር ዞር አለ። ሰምታችሁ አታውቁም? ገጥሟችሁ የሆነ ሰላም ወይ ስትደውልልኝ እኮ ስትቀርበኝ ስትጫወት አብረን ስንጫወት ያኔ በቃ ደስ እያለኝ ነው ያልኩት። እኛ የገባንበት ምንድን ነው ማለት ነው? የተጠራንበት የገባንበት መንግስት የብርሃን መንግስት ስለሆነ ነው። ልክ የተደባለቀ ነገር ውጤት እንደማያመጣ ሁሉ ዘሌዋውያን ላይ ያዘዛቸው ሁለት አይነት እንስሳን ምን አትበሉ አላቸው?
አታዳቅሉ።
አታዳቅሉ። አልፈልግም። ውጤት እኮ አለው ግን እግዚአብሔር እኔ አልፈልግም አለ። አልፈልግም፣ አታዳቅሉት እንዳይበላሽ። እሱ ያለውን በማሰብ የገባንበትን ዓለም ጥሪውን ሲገባንና ስናውቅ እኛ ውስጥ ያለው ምን እንደሆነ የገባንበት መንግስት ምን እንደሆነ ስናውቅ እሱ ሲገባ ትክክለኛ ከሱ ውጭ የሆኑ ነገሮችን እኛን እንዳይወርሱንና እንዳይከቡን። ለዚህ ነው ጳውሎስ እጸልይላችኋለሁ ያለው። እጸልይላችኋለሁ እዛ ዓለም ላይ ለመቆየት ይኸውላችሁ፣ እዛ ዓለም ላይ ዛሬ የነበርንበት መረዳት ላይ ሰውየው ሄዶ በንጋታው ሊጎድል ይችላል። እሺ ሊጎድል ይችላል። እላይ ወጥቶ ደርሶ ተረድቶ ተገንዝቦ የሚገርም እኮ ነው የገባሁበት መንግስት እያለ የተጠራሁበት ጥሪ እኮ የሚገርም ነው እያለ ሄዶ ሰውየው ከተወሰነ ወር በኋላ ሰውየው እታች ሊወርድ ይችላል። እሺ እኔ እንጃ ምን እንደሆነ አላውቅም። ድክምክም፣ ቁጣ ቁጣ፣ ንዴት፣ ተስፋ መቁረጥ፣ ከዛ የተጨበረበረ ሀሳብ የለም አንዴ መጽናት፣ አንዴ አለመጽናት፣ ከዛ ድንብሽብሽ አለ። በቃ አምላክ ከእሱ ጋር እንደሌለ አለ የሆነ ነገር ደግሞ እዚህ ጋር struggle ውስጥ መግባት ይጀምራል። ምን አለ ማለት ነው? ጳውሎስ ወርዶ ይሄን ነው የሚጽፍላቸው ኤፌሶን ምዕራፍ 5 ላይ ምን ይላል? እንግዲህ ቁጥር 17 ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ በሉ ተጠንቀቁ። ቀኖች ምንድን ናቸው? ክፉዎች ናቸው። ዘመኑ በሚገባ ዋጁ። ስለዚህ ሞኞች፣ ይሄንን ነው አስምሩበት። ሞኞች፣ እስቲ ሞኝ አልሆንም በሉ።
ሞኝ አልሆንም።
ሞኞች አትሁኑ ሲል ቀጥሎ ብረ ቢል ሲያንብቡት የጌታ ሞኞች አትሁኑ ካል ቆይ ቆይ፣ ሞኞች አትሁኑ ከዛስ ቁጥር 17 ስለዚህ ሞኞች አትሁኑ
ወደ ጥፋት የሚመራችሁ ሞኞች አትሁኑ፣ ወደ ጥፋት የሚመራችሁ ስለሆነ በወይን ጠጅ አትስከሩ።
ሙሉ ቆይ የመቼው ትርጉሙ ነው እሱ? ስለዚህ እንዲህ ይላል እኛ ጋር ሞኞች አዎ፣ ከዛስ የጌታ
አትሁኑ። ፈቃድ ምን እንደሆነ አስተውሉ።
እሱን አሁን የጌታን ፍቃድ ምን እንደሆነ የማያስተውል እሱ ምንድን ነው?
ሞኝ ነው።
ሞኝ ነው። የጌታ ፍቃድ ምን ነው ማለት ለጌታ ፍቃድ ለሚባል ነገር ዝም ብሎ ምን የሆነ ዝም ቦታ የማይሰጠው። ለዛ ነው ሰዎችን አንተ የጌታን ፍቃድ በደንብ እወቅ ስትለው የጌታ ፍቃድ ማንም ፍቃዱ በዚህ ጉዳይ በየትኛውም ጉዳይ ቢዝነስ ትፈልጋለህ መስራት፣ የጌታ ፍቃድ ምን እንደሆነ በህይወት ላይ ምን በል አስተውል። ትዳር ነው የምትፈልገው፣ የጌታ ፍቃድ ምን እንደሆነ አስተውል። አገልግሎት ነው፣ የጌታ ፍቃድ ሰውየው ምን እንደሆነ አስተውልም፣ አይፈልግምም ፍቃዱን ለማወቅ ድብዝ ይልበታል።
ጳውሎስ እንዴ ቀኑ እኮ ክፉ ነው አለ። በየት በኩል እንደሚመጣ አታውቀውም ህይወት ላይ። ስለዚህ የጌታን ፍቃድ አስተውሉ፣ ሞኞች አትሁኑ አለ። የጌታን ፍቃድ የማያስተውሉ አማኞች እንደሚኖሩም ስለሚያውቅ ነው። የጌታን ፍቃድ የማያስተውሉ የለም። ይሄ ነገር ነገሩ እንደዚህ ሆንን ብለው የቤሪያ ሰዎች መጽሐፍትን ይመረምሩ ነበር ይላል። የቤሪያ ሰዎች ከተሰሎንቄ ሰዎች ይልቅ አስተዋዮች። የተሰሎንቄ ሰዎች አንድ ነገር ገብቷቸዋል። ጌታ ይመጣል የሚለው ንጥቀት ንጥቀት ሀሳባቸው ይዛል። በቃ ይመጣል፣ ስራ አያስፈልግም፣ ሁሉም ትተህ በቃ ዝም ብለህ መሄድ ነው። አረ በቃ ተወው ሁሉን፣ ስራም አያስፈልግም፣ ጌታ ሊመጣ ነው። አይመረምሩም መጽሐፍ። ጳውሎስ አየነ፣ ቆይ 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 አላቸው። ከተሰሎንቄ ሰዎች ይልቅ የቤሪያ ሰዎች አስተዋይ ናቸው። ነገሩ እንዲህ ሆነል እያሉ መጽሐፍትን ይመረምሩ ነበር። ማለት ለየትኛውም ነገር የሰማያዊ ጥሪ ተካፋዮች ነን። እግዚአብሔር ዝም ብሎ በድንግዝግዝ ድብልቅልቅ ባለ የህይወት ጎዳና የህይወት መስመር እንድንጓዝ አይፈልግም። እሺ፣ ከዚህ ከምንጩ እንድንቀዳ ይፈልጋል። ከዚህ ሀሳቡን እንድንሰርቅ ይፈልጋል። እግዚአብሔር ከሱ እንድንወስድ ይፈልጋል። አይተን አሃ ምንድን ነው የሚለው የጌታ ፈቃድ አስተውሉ። ኦ በቃ ካልሆነ ምን እያለን ነው? ወይ እኛ ነው ወይ አጋንንት ነው። እሺ እና ውጤት አለው ወፍ አለው ውጤት ይኸውላችሁ፣ ውጤቱ ከ3 ዓመት በኋላ ሊሆን ይችላል፣ ከ10 ዓመት በኋላ ሊሆን ይችላል። እሺ የተበላሸ ውጤት ከ5 ዓመት በኋላ ሊሆን ይችላል። እሺ damage ያደርጋል። ወዲያው ደግሞ የሚሆን ውጤት አለ። ወዲያው እዛው በዛው ውጤት የምናገኘዋል። ቆይቶ ሰይጣን ለ10 ዓመት ህይወት ላይ ይሰራል። ለረጅም ዓመት ማጥፋት ነው ስራው፣ አጀንዳው። ስለዚህ እግዚአብሔር ስለሚያውቅ የብርሃን ልጆች ናቸው፣ አሁን ከጨለማ ወጥታችኋል፣ የሰማይ ጥሪ ተካፋዮች ናቸው። አሁን ስትሄዱ አብሶ በዚህ last የመጨረሻው ዘመን ላይ ፍቅር በቀዘቀዘበት፣ አመፅ በበዛበት፣ ለጢሞቴዎስ የሚያስጨንቅ ጊዜ እንደሚመጣ ይሄን እወቅ እንዳለ በቃ የምንሰማው ዜናው ምኑም ጦርነት፣ ሁካታ፣ እርሃብ፣ ቸነፈር፣ ችግር የዛ ሁሉ ነገር ባለበት ሰዓት ላይ እናንተ ግን አለ። ምክንያቱም ብዙ እውቀቶች እየተለቀቁ ነው በዓለም ላይ። ለብቻችን ቁጭ ብለን ሀሳብ ሊመጣ ይችላል። እንዴት ነው ታዲያ የሰማይ ጥሪ ተካፋይ የሆነ ለዚህ ለከበረ ጥሪ እንዴት ነው የምንለየው? ልብ በሉ። ታናመር ከዚህ ስትገቡ ምንድን ነው ያለው በሩ ላይ?
ጥበቃ።
እንትን አለች መሳሪያ እንዳያልፍ መፈተሽ አለ። አየር መንገድ ስንገባ መሳሪያ እንዳያልፍ አይደል? ልክ ስንገባ ጣጣ ብረት አለ፣ እስቲ check ይደረጋል። ድጋሚ ተመለስ አይደል? ከዛ ጫማህን አውልቀህ ምናምን፣ ኢትዮጵያ ደግሞ ታውልቅና እንዲህ ብለህ ትቆማለህ። Check አድርጎ ካለፍክ በኋላ አራቴ ነው አምስቴ ነው ያስወለቁን ጫማ። በሄድክበት ዝም ብለህ ጫማ ማውለቅ ነው። Security ው የሚገርም ነው። እሺ ላይ ሲል በቃ አሁንም ልናውጣ አውልቆ አለ። አሁንም አሁን የሚቀጥለው አሁንም ሶስቴ ነው ምናምን ላይ ወለቀ። ሶስቴ አራቴ ነው የምትፈተሸው። አሁን ጳውሎስ ጽፎላል። እሺ ይሄን ለምንድን ነው ግን እዛ ጋር የሚያስወልቀን ሲባል ኤርፖርት ውስጥ የማያስፈልግ ነገር እንዳይገባ፣ ኤርፖርት ውስጥ መግባት ያለበት መንግስት የሚፈልገው ብቻ ነው። ስለዚህ አሁን ይኸውላችሁ ቁጭ ብላችሁ ከሰው ጋር ብቻ ቁጭ ብላችሁ ለብቻችሁ ስታስቡ ይመጣል ሀሳብ፣ የአጋንንት ሀሳብ ይመጣል። እሺ አጋንንት የሆነ ሀሳብ ከእናንተ አይደለም፣ move ያደረገ demonic የሆነ ሀሳብ፣ ስድብ፣ የማትፈልጉት picture ልታዩ ትችላላችሁ። እሺ በኢየሱስ ስም አየህ፣ አሁን አታሳልፈውም። እሺ ልክ እንደ ጣጣ እንደሚለው እንዳለ no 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 no፣ ወደዚህ ማለፍ አይችልም። Gate ኡ አንተ ነህ፣ እኔ ነኝ እዚህ ዓለም እንዲገባ። ከዛ ዝም ብለህ ክሬ ተኝተህ እንዲህ ብታደርግ ነገር እንዲህ ብታደርግ እንዲህ እንዲህ የሚል ሀሳቦች ግጥምጥምጥምጥም ያሉ የለ በጌታ በኢየሱስ ስም እነዚህ ሀሳቦች ከእግዚአብሔር ናቸው ከኔ ነው። ይሄንን ካላወቅ ያልፋል። እሺ ስለዚህ ኤርፖርት ውስጥ ፈንጂ ገባ ማለት ነው፣ ወይ ሀሺሽ አለፈ ማለት ነው። እሺ ስለዚህ እኛንም gate ኡ ወደዚህ ዓለም ነገሮች እንዲገቡ በባህሉ በኩል ይገባል፣ በእኔ በኩል ይገባል፣ በፍጹም በኩል ይገባል፣ በሂሩት በኩል ይገባል ይገባል ነገሮች።
እኛ የጌታ ፈቃድ ምን እንደሆነ አስተውሏል የሚለው ይመጣል። አሁን ሀሳብ አይመጣም አይልም። Billions የሆኑ ሀሳብ ይኸውላችሁ፣ እንዴት መጣ እንዳትሉ ይመጣል። መጽሐፉ አይመጣም አይልም። ወፍ በሰው ራስ ላይ መብረር ትችላለች፣ ብዙ እርግብ ይበራል፣ ግን እላያችን ላይ እንዲቀመጥ አንፈቅድለትም። ይኸውልህ አይመጣም አይልም። Junk የሆነ ነገር ይኸው እየሄዳችሁ የማይሆን ነገር እንዴ በኢየሱስ ስም ይሄ ሀሳብ እኔ ጋር ለምን የእናንተ አይደለም። ይመጣል ሀሳብ። ዋናው እሱ ምን እንዳይል ባንተ እንዳይሾልክ እንዳያልፍ ነው። አሁን አንዳንዴ ከሰው ጋር እየተነጋገራችሁ ችልበና ልጨርስ እያወራችሁ ከሰው ጋር የሰማይ ጥሪ ተካፋይ ነው፣ እዛ የብርሃን መንግስቱን ያለ ነው። ሰውየው ነገር እያላችሁ ነው፣ እየተበተ ሊሆን ይችላል፣ ዘረኝነት ሊናገር ይችላል። እና እያያችሁ ኧረ ልክ ልኩን በለው የሚል ሀሳብ የለም። ማንነትን አሳዩ የሚል ሀሳብ ውስጥ የለም እንዴ? ልክ ልኩን በለው አንተ ንቆ እኮ ነው የሚል የለም። ከዛ ንቆ እኮ ነው የሚለው ወዲያው ምን ልል ነው ሚያታ ቢክላል ትለዋለሽ። ወደ ሚያታ ቢክላል አንተ ወደ አሁን አለፈ ማለት ነው። እሺ አለፈ። ከዛ ሰውዬው ወዲያው ምን ይላል? አንተ አንድ ሁለት አንድ። ከዛ ንግግር ይመጣል፣ ከባድ ንግግር። ልክ ሰውየው እንደተለየ መንፈስ ቅዱስ ውስጥ እሺ፣ ለቤዛም ቀን የታተማችሁበትን የእግዚአብሔር ቀን ይታወቃል። በቃ ውስጣችን ምን ነው ባላልከው አለፈ ማለት ነው አይደል? እያለ ያለው ልክ ሰውየው react ሲያደርግ አንድ ምን አለ የእግዚአብሔር ሰው ቤት ስትገባ አምፖል እንዲህ ዶ ብሎ ሊፈነዳ ይችላል። አንተ የሚመስልህ አምፖሉ አይደለም። በአምፖሉ አንተን ሊያፈነዳ የለም። አምፖል ፈንድቶ አሳይቶ ዋናው ዓላማው ያንተን ምን ነፍስ ማስጨነቅ ስለሆነ የሆነ ነገር happen ሲያደርግ እሱ አይደለም ጉዳዩ። ምንድን ነው? ከዛ በኋላ ሊያሳልፍ የፈለገው ነገር አለሽ። እዚህ ጋር ያሉት ነገሮች አይደሉም፣ ግን እንዳያልፍ የእግዚአብሔርን ፍቃድ አስተውሉ እንጂ አለ። ገና ምን አትበሉ፣ በወይን ጠጅ አትስከሩ፣ ሞኞች አትሁኑ አለ። መንፈስ ተሞሉ እንጂ ዕለት ዕለት። ስለዚህ እንዳያልፍ ታዲያ የሆነ ነገር resist እንዳደረገው ሰውየው ልክ ልኩን እየነገረ እያበሳጨ የሆነ ነገር እዚህ ጋር እያለ የስንፍና ቃል ከአንደበቴ እንዳይወጣ የሰማይ ጥሪ ተካፋይ የከበረ ጥሪ እኔ ውስጥ አለ። ምንድን ነው ማደርገው? እንዳይወጣ ወይ ውጭ ውጭ ልተንፍሰው ወይ ልራቅ ወይ ምንድን ነው ሲል መፍትሄው አለ ዕለት ዕለት መንፈስ ካለዛ አይሆንም አለ።
ተሞሉ።
ዕለት ዕለት መንፈስ ይሙላባችሁ ማለት ነዳጅ በሌለው መኪና ለመንዳት ሰው ጭነህ መሞከር ማለት ነው። ነዳጅ በሌለው መኪና ረጅም ርቀት ለመጓዝ መሞከር ማለት ነው። ነዳጅ የለው ሰውየው ቁልፍ አስነስቶ ሊሄድ ነው።
ሂድ ይላል።
ከተወሰነ ጊዜ በኋላ ሞተሩ damage ይሆናል፣ መኪናው አይሰራም። ጳውሎስ ቁልፎ አለ ዕለት ዕለት መንፈስ
ተሞሉ። አሜን ይሁንልን።
ለው በሳምንት አንዴ ለው ቅዳሜ ፕሮግራም ላይ ሎሮ no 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 አይደለም አይደለም አይደለም። ሁሌ ዕለት ዕለት ጠዋት ተነስተህ ሌጋ ባራ ሳታባያ ኤልካርድ አልቫዲያ ብራዶጎ ኤዤ ባራባያ የአምላኬ ፍቃድ ነው በኔ ማኩዣት። እስቲ ቁሙ በእግሮቻችን። ሌጋ ባራ ሳንዴ ሌቦ ሻታባ የጌታ ፍቃድ ነው በኔ የሚያልፈው። የሰማያዊ ጥሪ ተካፋይ ነኝ። አምላኬ ከኔ ጋር ነው። ሪስቶ ዣታባያ ማኩዣቴ ባራዲላ ባሳታባ ሪካዶ ባራሳታ። ጠዋት ተነስተ ስትወጣም እንደዛው ስትገባም እንደዛው። አይ እኔ እኮ በልሳን መጸለይ አልችልም። እኔ እኮ no no፣ ዘምር ዘምር። ከዛ ጳውሎስ ምን አለ? በልብህ ምን በል ተቀኝ አለ። ለአምላክ ምን በል ዘምር አለ። እሺ ናናናናና አንተ ለእሱ አይደለም ዘምር፣ እዛው ብቻ ትውጣ። መንፈስ ከየት ነው? ውስጥ አለ። የህይወት ውሃ ምንጭ ውስጥ ስላለ ዕለት ዕለት ነው የሚለው መንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትበሉ አትስከሩ። ያኔ ምንድን ነው የሚሆነው? Resist ታደርጋለህ። ምነው እንደ ማዕበል ቢመጣ ጠርጎ አይሄድም። ምክንያቱም አለ አሁን ባዶነት አይደለም። አየህ ወኔ እንዳልሆነ እኮ እየነገረ ነው። ዝም ብለህ ይሆናል በሚለው አይደለም አለ። አሁን ዕለት ዕለት ምን በላለ መንፈስ። እስቲ አስበው፣ ባዶ መኪና፣ ነዳጅ የሌለው መኪና ነድቶ ሰውየው መንቀሳቀስ አይችልም። እግዚአብሔር ለ miracle ያደርጋል ነው ዝም ብሎ አስነዳም። ከአንድ ቦታ ሊያስመለጥ ሲፈልግ ሊያደርግ ይችላል። ተቸግረን ብለው የሆነ ነገር ነዳጅ እንዲህ ብሎ ሰምቻለሁ ሄደልን ሊያደርሳቸውና ሁሌ ሄዱ ግን አይደለም ያችን ሊያስመልጥ ጳውሎስ እያለ ያለው ዕለት ዕለት መንፈስ ይሙላባችሁ። ዕለት ዕለት ነው፣ ሁልጊዜ ነው የምትሞሉት አለ።
ሁልጊዜ ነው የምትሞሉት፣ ሁልጊዜ። አለበለዛ ነገሩ ያለ መንፈስ ቅዱስ አይሆንም፣ ያለ እግዚአብሔር ኃይል አይሆንም። ምክንያቱም በኃይልና በብርታት አይደለም አለ፣ በመንፈሴ ነው እንጂ አለ። አንተ ተራራ በዘሩባቤል ፊት ደልዳላ ሜዳ ትሆናለህ እንዳለ እኔ የሰማይ ጥሪ ተካፋይ ነኝ እያላችሁ ጸልዩ። አሁን ሌካሳታ ፓራዲጋ ሶታሸ ኤልብራዲቫላ ሀሳታ ባያ ሌጌጀደቤረባካሻታካ ዘመኑ ክፉዎች ናቸው አለ። ቀኑን እዋጀዋለሁ በሉ። በቀኑ የሚሰለጥነው የክፋት ኃይል እኔን አያገኝም፣ ቤቴን አያገኘውም፣ ልጆቼን አያ ኦላ ሳካባራ ሀሴንዴሌቦሳ ሪካዶዶዶ ሳካታ በእኔ ሃሌሉያ፣ በእኔ የአምላክ ፍቃድ ብቻ ያልፋል በሉ። በእኔ እኔ የአምላክን ፍቃድ ወደዚህ ዓለም አስገባለሁ በሉ። በእኔ ይገባል በሉ። የእግዚአብሔር ፍቃድ በእኔ ያልፋል በሉ። የአጋንንት ፍቃድ በእኔ አያልፍም። የሰው ፍቃድ በእኔ አያልፍም። የኔም ሀሳብ በእኔ አያልፍም። የስጋ ፍቃድ በእኔ አያልፍም። በእኔ በሕያው በእግዚአብሔር ቤተ መቅደስ ስለሆንኩ የአምላክ ፍቃድ ከኔ ይወጣል በሉ። ከአንደበቴ የአምላክ ፍቃድ ይወጣል። ኦቻቻቻቻካ ሪካዶ ባራሳታባያ ኤልባርዶ ቫዲያ ግላዶ ቫላሃታ ኤልብሪዲ ቬኒያ ግራዶ ቫካሻታካ ሪንዶራ ሀሳታ እንዴሌቦያ ዋጋጁንዳ ኤርታልቫዲያ ብራዶ ቫካሻታባያ ኤልፕሬደቬኒያ ማክራዳ ብራኮሳ የአምላክ ፍቃድ የጌታ ፍቃድ በኔ ያልፋል በሉ፣ በኔ ያልፋል በሉ። የሰማያዊ ጥሪ ተካፋይ ነኝ። ትልቅ ጥሪ ነው ያለው በሉ። ውስጤ የአምላክ ፍቃድ ነው የሚሆነው። በእኔ ፍቃድ አካሻታ የእኔ ፍቃድ አይሆንም በሉ። እኔ አልኖርም፣ ክርስቶስ በእኔ ይኖራል። አሁን የምኖረው ኑሮ ስለ እኔ ሕይወቱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው። ላቦካሻታ እያንዳንዱ እርምጃዬ የእሱን ፍቃድ እገልጣለሁ። የአምላክን ፍቃድ አውቄ ነው ማደርገው። እሱ ለእኔ ያለው ሀሳብ ወላሻታ ከባራካታ መልካምና ተስፋ የሚሰጥ የሰላም ሀሳብ ነው። ሬካዳባሻታ ከባያ እግዚአብሔር ለኤርምያስ እንደዚህ አለው፣ እኔ ስለ እናንተ ያለኝን ሀሳብ አውቃለሁ አለ። ፍጻሜው ያማረና ተስፋ የሚሰጥ አየህ፣ የእግዚአብሔር ፍቃድ ተስፋ የሚሰጥ ፍጻሜ ምን አለ? ያማረ ሀሳብ። ስለዚህ እሱን ነው የሚይዘው በሉ። እሱ በእኔ ህይወት ይፈጸማል በሉ። እሱ ያለው በእኔ ህይወት ይፈጸማል። የእሱን ፍቃድ ነው የሚይዘው። ዕለት ዕለት መንፈስን እሞላለሁ። የእግዚአብሔር መንፈስ ከኔ ጋር ነው። አልደርቅም በሉ። ከምንጭ ዳር ተተክያለሁ። ፍሬ መስጠቴን አላቋርጥም። ራካዛንዴሌቦሻተባ ሪጋ ባባባባባ ሳንዳላባያ ሌጋዶራ ሴንዴሌቦሻታንዳላባያ ሪካ ባባባባባያ እንደ ንስር ወደ ላይ ከኃይል ወደ ኃይል ከክብር ወደ ክብር እሻገራለሁ። የእግዚአብሔር ኃይል ከኔ ጋር አለ። የእግዚአብሔር መንፈስ ከኔ ጋር አለ። ይሄው የእግዚአብሔር ማደሪያ ነኝ። የሀሳቡ መገለጫ ነኝ። የጋሬ ሶፓራዲጋሳ ፍቅሩ በኔ ይገለጣል። በጎነቱ በኔ ይገለጣል። ጽድቁ በኔ ይገለጣል። አልሰተም። ማኮሻ ታባያ የአምላክ ባህሪ በኔ ይገለጣል። ሰዎች እኔን አይተው፣ ተግባሬን አይተው፣ ንግግሬን አይተው እግዚአብሔርን ያያሉ። እግዚአብሔርን አያሉ፣ እግዚአብሔርን ይመለከታሉ። ኦራሻታካ እንደተወደዱ ልጆች እግዚአብሔርን የምትመስሉ ሁኑ እንደሚል እኔ እሱን ነው የምመስለው በሉ። እሱን ነው የምመስለው። ሰዎች እኔን አይተው በሉ ከኔ ጋር ቁጭ ብለው ተጫውተው ከኔ ጋር ተነጋግረው አምላክን ይቀዳሉ በሉ። እግዚአብሔርን ያውቃሉ በኔ በሉ። ተናገሩት። ዋጋ ጂና ማካሮማ ሀሴቴጌ ኤላ ባጋ ዶብራ ካዳ የተደባለቀ ነገር የለም በሉ። እኔ ጋር ድብልቅ ነገር የለም በሉ። ድብልቅ ነገር የለም በሉ። አንዴ ፍቅር አንዴ ጥላቻ የለም በሉ። አንዴ ሰላም አንዴ ጥላቻ የለም በሉ። አንዴ ሰላም አንዴ ጦርነት የለም በሉ። አላካሻታካ ከአንድ ምንጭ መልካም ነገር ብቻ ነው የሚቀዳው በሉ። ጣፋጭ ውሃ ብቻ ይወጣል በሉ። የሰላም ውሃ ብቻ ይወጣል በሉ። ለሰው ሁሉ በሉ። አላዳላም። እኔ የእግዚአብሔር ፍቃድ በእኔ ውስጥ ስላለ እግዚአብሔር እንደሚያየው ነው ማየው። እግዚአብሔር እንደሚያስበው ነው ማየው። ለሰው ዘር በሙሉ እኩል የሆነ ፍቅር አለኝ በሉ። እኩል የሆነ አቅርቦት አለኝ በሉ። እኩል የሆነ ሰላም አለኝ በሉ። ለሁሉም የምሰጠው እግዚአብሔር በእኔ ውስጥ ያስቀመጠውን ሰላም አካፍላለሁ በሉ። እኔ የሰላም ምንጭ ነኝ በሉ። እኔ የሰላም ምንጭ ነኝ በሉ። ሰላም እኔ ውስጥ አለ። የዓለም ብርሃን ተደርጌያለሁ። የምድር ጨው ተደርጌያለሁ። ጨውነቴ ለሰዎች ሁሉ ይታወቃል። ሰዎች እኔን ሲያዩ ይጽናናሉ በሉ። ሰዎች እኔን ሲያዩ አይማረሩም። ሰዎች እኔን ሲያዩ ተስፋ ያደርጋሉ። የአምላክን መንገድ አሳያለሁ። የጽድቅን ጎዳና አሳያለሁ። ማዳኑን ለፍጥረት ሁሉ እናገራለሁ። ኤላካ ባራሳታ ሌሉያ ኤልብሬሌ ቬኒያ ጋዳብራኮሻታ ካባ ሃሌሉያ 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 ሃሌሉያ። ክብር ለእግዚአብሔር ስጡ። ሃሌሉያ።